ሰላም ተመልካቾቻችን፣ የዛሬው ካሪቡ አፍሪካ ዝግጅታችን ተጀምሯል። ዛሬ ለየት ባለ ዝግጅት ነው የመጣነው። እንደሚታወቀው ነገ በመላው የክርስትና እና የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ የፋሲካ ወይ ትንሣኤ በዓል ይከበራል። እንዲሁም ደግሞ ኢትዮጵያውያን ፋሽስትን ለ5 ዓመታት በመራር በሆነ የነጻነት ተጋድሎና ትግል አሸንፈው የኢትዮጵያ ሰንደቅ ዓላማ በክብር የተውለበለበበትን ሚያዝያ 27ን የድል በዓል እናከብራለንና እንኳን አደረሳችሁ ለማለት እወዳለሁ። በዛሬ ቆይታችን ከባልደረባዬ ከሚካኤል ሀዲስ ጋር ስለ ፋሲካ ወይም ስለ ትንሣኤ በዓል አንዳንድ ቁም ነገሮችን አንስተን እንወያያለን። መልካም ቆይታ ከካሪቡ አፍሪካ ጋር። እንኳን ደህና መጣ ሚካኤል። እንዴት አለህ? ባያሌው ካሪቡ አፍሪካ ብለናል። በዛሬ በካሪቡ አፍሪካ ዝግጅታችን ኢትዮጵያ ለአፍሪካም ለመካከለኛው ምስራቅም ለአውሮፓም እንደ crossroad ወይም እንደ መካከለኛ እንደ ድልድይ የምትታይ ሀገር ናት። ስለዚህ አንዱ ደግሞ ከዚህ ጋር ተያይዞ የሚነሳው የክርስትና ሃይማኖት ነው። እንግዲህ የኢትዮጵያ የክርስትና ሃይማኖት ከመካከለኛው ምስራቅ እንደገባ ይታወቃል። ከዛ ባሻገር ግን ከክርስትና እምነት በፊትም ኢትዮጵያ ከመካከለኛው ምስራቅ ጋር የረጅም ጊዜ ፖለቲካዊና የንግድ ኢኮኖሚን ማዕከል ያደረገ ግንኙነት እንዳላት ይታወቃል። እና እሱን መሰረት እናድርግና እንደው እንደሚታወቀው በተለይ የኢትዮጵያ አጠቃላይ ፖለቲካ ታሪክን ስንመለከት ፖለቲካ ታሪክ ብቻ ሳይሆን ከኢኮኖሚ ከንግድ ጋር በተያያዘ በትልቁ የሚነሳው የንግስተ ሳባ ከአፍሪካ ወደ መካከለኛ ምስራቅ ያደረገችው ጉዞ ነው። ከሱ ጉዞ ጋር ተያይዞ እንግዲህ ኢትዮጵያ ከመካከለኛው ምስራቅ ጋር ያላት የፖለቲካና የንግድ ግንኙነት ትልቅ መደላድል ወይም foundation ወይም መሰረት እንደጣለ ነው የሚነገረው። እንግዲህ የንግስተ ሳባ ወደ ኢየሩሳሌም ያደረገችው ጉዞ በኢትዮጵያ ታሪክ ውስጥ ትልቅ አንድ ስርወ መንግስት ፈጥሯል። እንደምናውቀው የ Solomonic ስርወ መንግስት ወይም የ Solomonic dynasty የምንለው። ከዛ ባሻገር ደግሞ በኢትዮጵያና በመካከለኛው ምስራቅ ያለውን የንግድና የፖለቲካ ግንኙነት እንዲጠናከር አድርጓል። እንግዲህ በመካከለኛው ምስራቅ ኢትዮጵያ ያው የራሷ ርስት እንዳላት አሁን ስለ ዴር ሱልጣን ገዳም ስናነሳ ኢትዮጵያ በኢየሩሳሌም ወይም በመካከለኛው ምስራቅ ኢትዮጵያ ብቻ ሳይሆን አፍሪካውያኖች የሚገለጹበት እንግዲህ እዛ ዴር ሱልጣን ገዳም ውስጥ ካሉ ገዳማት ውስጥ መካከል የግሪክ ኦርቶዶክስ፣ የሲሪያ፣ የአርመን፣ የግብፅ እና የሮማን ካቶሊክ ወይም የላቲን ቤተክርስቲያን እና ደግሞ ጥቁሩን በመወከል ደረጃ ደግሞ ኢትዮጵያ ናት በዛ ገዳም ውስጥ ርስት ያላት። እና እንደው ስለ በዓሉ ወደ መሀል ስንገባ አንዳንድ ነገሮችን ማንሳታችን አይቀርም፣ ግን ጥሩ መንደርደሪያ እንዲሆነን ይህን እንዴት እናየዋለን? የንግስተ ሳባና የንጉስ ሰለሞንን ግንኙነት፣ ይሄ ግንኙነት ደግሞ በኢትዮጵያ ታሪክ ውስጥ የፖለቲካ ታሪክ ውስጥ ሃይማኖት ውስጥም ራሱን የቻለ ስፍራ ነበረው፣ በንግድ ግንኙነትም ከዛም ባሻገር ደግሞ እንደውም የኢትዮጵያን የዲፕሎማቲክ ታሪክ የሚያጠኑ ታሪክ ሰዎች የሚሉት የኢትዮጵያና በአጠቃላይ ኢትዮጵያ ከሌላው ዓለም ጋር ያላት የዲፕሎማቲክ ግንኙነት መሰረት የሚያደርገው ከንግስተ ሳባ ወደ ኢየሩሳሌም ያደረገችው ጉዞ ነው ይላሉና እስቲ ይሄን አካተን ምን ማንሳት እንችላለን?
እንግዲህ ዴር ሱልጣንን በተመለከተ ያው ብዙ አይነት በዘመናት ኢትዮጵያ ከብዙ መንግስታት ጋር ከሌሎች እዛም ዴር ሱልጣን ላይ እነ ግብፅም ሌሎችም ሀገራት ቦታ አላቸው። እንግዲህ በይገባኛል ጥያቄ ብዙ በርካታ ጭቅጭቆች ተነስተዋል፣ የተመለሱ አሉ። አሁንም ይገባኛል ጥያቄዎች አሉ። ግን እንደው ከፋሲካ ጋር ተያይዞ ላነሳ የምችለው አንድ ነገር ግን ከዚህ ከመቅደላ ጦርነት ጋር በተያያዘ ከዴር ሱልጣን ጋር የተያያዘ ታሪክ አለው።
አዎ ትክክል። ምክንያቱም አጼ ቴዎድሮስ እኮ ትቀጥላለህ፣ ግን አጼ ቴዎድሮስ አንዱ ህልማቸው እንግዲህ እንደሚታወቀው በዘመነ መሳፍንት ኢትዮጵያ ተከፋፍላ እና እርስ በርስ ጦርነት በነበረበት ዘመን አንዱ ህልማቸው ኢትዮጵያን አንድ ማድረግና ጠንካራ ማዕከላዊ መንግስትን ማቋቋምና በአክሱም ከዛም በኋላ በነበረው በጎንደሪያን በዛጉዌ ስርወ መንግስት የነበረችውን ጠንካራና ማዕከላዊት ኢትዮጵያን የመፍጠር ህልም ነበረች። ከዛ ባሻገር ደግሞ አንዱ አጼ ቴዎድሮስ ህልም የነበረው ደግሞ ኢየሩሳሌምን ነፃ የማውጣት፣ እንደውም ራሳቸውንም ሲገልጹ የኢትዮጵያ ባል የኢየሩሳሌም ሙሽራ ብለው ነበር። እና ይሄ ራሱ ማለት በኢትዮጵያን ማህበረሰብ ውስጥ መካከለኛው ምስራቅ በራሱ በስነ ቃል፣ በትውፊት፣ በባህል፣ በተረክ፣ በግጥሞቻችን ሁሉ በደንብ የሚገለጽ ነው። እና እንደውም አዝማሪ አፄ ቴዎድሮስ ከገጠመላቸው አንዱ ግጥም አንዱ የሚለው ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም የሚለው ይሄ የአዝማሪዎች አሁንም ድረስ በስነ ቃሎቻችን የምናነሳው ይሄ ግጥም አንዱ መነሻው ይሄ ነው። እና እስቲ ይህንንም አንድ ላይ አድርገህ እንደው ለማስታወስ ያህል ብዬ ነው።
እሺ፣ ለማስታወስ ያህል መቅደላን ያው issue ዋችን ፋሲካ አይደለም ዋና እርሳችን፣ ካለን ሰዓትም አንጻር ብዙ ማለት ይቻላል።
አፄ ቴዎድሮስን
ግን የተወሰኑ ከኢትዮጵያ ጋር የተያያዙ ነገሮችን፣ ኢትዮጵያ ደግሞ ሲባል ያው ፕሮግራማችን ካሪቡ አፍሪካ ስለሆነ በብዙ መልኩ አፍሪካን የምትወክልበት ብዙ ጉዳዮች ስላሏት፣ ስለ ፋሲካም ስትገባ አፍሪካ ውስጥ ብለህ የተለያዩ መጽሐፍትን ስታነብ ወይም website ላይ ምናምን ኢንተርኔት ውስጥ ስትገባ የኢትዮጵያን ነው ብዙ ጊዜ በደንብ አድርጎልህ።
ትክክል የሚያነሳ
ምንድን ነው መቅደላ ጦርነት የተካሄደበት ቀን ራሱ የፋሲካ ቀን መሆኑን ነው።
አፄ ቴዎድሮስ ከእንግሊዝ ከጀነራል ናፒር የሚመራው ጦር ጋር።
እንደውም የሚገርም ጾም ፍቱ ብለው 200 or 150 ሰንጋዎች የእንግሊዝ ወታደሮች ያው አላረዷቸው መሰለኝ፣ አልበሏቸው፣ መለሷቸው።
ተልኮ ነበር።
ምንድን ነው በአፄ ቴዎድሮስ ዘመን በዛ ከጦርነቱ በፊት አንድ ፒተር ዛንደር የሚባል ጀርመናዊ topographer ነበር። የመልክዓ topographist or topographer፣ የመልክዓ ምድር አጥኚ ነው።
ምድር
ይህ ሰው እንግዲህ የሚባለው ታሪኩ እሴተ ወርቅ የምትባል የአፄ ቴዎድሮስ ልጅ ናት ይላል አንዳንድ ታሪኩ። ሌላው ደግሞ አንድ መቃዶ ዳጭዋ የሚባል የኦሮሞ ባላባት ልጅ ናት ይላል። ታሪኩ ሶስት ቦታ ነው የተጻፈው። ወይ የአፄ ቴዎድሮስም የወንድም ልጅ ናት፣ እሷን ያጋቡታል ይባላል አፄ ቴዎድሮስ። ታሪኩ እውነት ነው። ይሄ ሰውዬ የወለዳት ልጅ አንድ ከፖላንድ የመጣ በጋፋት ላይ metallurgist የብረት ባለሙያ የሆነ ዋነኛው የመድፍ ሰሪ የነበረው ፖላንዳዊ ሞሪትስ ሆል የሚባል ሰው ነበረ። ከፖላንድ adventurer ነው፣ በየሀገሩ እየዞረ ከዛ በኋላ አፄ ቴዎድሮስ ጋር ይመጣል። ጎንደር ይመቸዋል። እዛው አፄ ቴዎድሮስ ሙያውን ይጠይቁታል። Metallurgist ነው በል ዋና የሲባስቶፖል፣ እንደውም ሲባስቶፖል ባምቦዋ ነበር ስሙ ታውቃለህ? የመጀመሪያ ስሙ ባምቦዋ ነበር። ሲባስቶፖል እነሱ ነጮቹ
ያወጡለት ስም ነው።
እንዲህ እንዲህ እያለ ስንሄድ ይቺ ልጅ የወለደቻት መቅደላዊት ትባላለች።
ልጅ ሴት ልጇ።
አዎ፣ የተወለደችው የዛ የመቅደላ ጦርነት ጊዜ ነው። መቅደላዊት የተባለችው ለዛ እና የሞሪትስ ሆልን አግብታ እቺ ልጅ ናት አድጋ ከአፄ ምኒልክ ጋር ኢየሩሳሌም ውስጥ እየተጻጻፈች በዴር ሱልጣን ጉዳይ በኋላ ላይ በዘውዲቱ ዘመን ዴር ሱልጣን ወደ ኢትዮጵያ እንዲመለስ ያደረገችው ማግደሊን።
ለዛ ነው። Okay።
እቺ ማግደሊን ደግሞ በነገራችን ላይ ፒተር ዩስቲኖቭን ካወቅከው በጣም የታወቀ ዓለም ላይ ትልቅ ትልቅ actor ነው፣ ተዋናይ ነው። ብዙ ጊዜ እንደውም በዚህ ዙሪያ ታሪኩ ስለማይጠየቅ ኢትዮጵያዊነቱ ስለማይነሳ በጣም የሚያዝን ሰው ነበር። 2001 ላይ ነው የሞተው በ81 በ82 ዓመቱ። አንድ ሶስት ኦስካሮችን ምናምን ያሸነፈ actor ነው። ኢትዮጵያዊ ዝርያ ያለው የእሷ ልጅ ነው። እና ዴር ሱልጣንን ከዚህ ጋር ማገናኘት ፈልጌ ነው እንደ ታሪክ።
በተለይ በአፄ ቴዎድሮስ ዘመን ሳሙኤል ጎባት ታውቀው ነው ሊቀ ጳጳስ ሆኖ ኢየሩሳሌም ነበርና እንግዲህ ከፋሲካ ጋር በተያያዘም እንግዲህ የምናነሳው ነገር እንግዲህ ፋሲካ በትልቅ መንፈሳዊ ስነ ስርዓት ከሚከበርባቸው ቦታዎች አንዱ ኢየሩሳሌም ነው። የኢየሱስ ክርስቶስ ስቅለት፣ መሞት፣ ትንሣኤን ይዞ እንግዲህ በትልቁ የሚከበረው የመካከለኛው ምስራቅ ኢየሩሳሌም ነው። እንግዲህ ቤተልሔም ልደቱ፣ ጎልጎታ የጸለየበት ጌተሰማኒ፣ እነዚህን ሁሉ እንግዲህ በዓለም አቀፍ ደረጃ በሚሊዮን የሚቆጠር ቱሪስት ወደዛ ይሄዳል። እና እንግዲህ እዛ ቦታ ላይ ደግሞ መንፈሳዊ ስነ ስርዓት ፋሲካን ከሚያከብሩ ህዝቦች መካከል ደግሞ ኢትዮጵያን አንዱ ናቸው። እና እንግዲህ ስለ ፋሲካ በዓል ስናነሳ እና ዴር ሱልጣንን እንግዲህ ዴር ሱልጣን ለኢትዮጵያ ነገስታትም እንደ ዓይናቸው ብሌን ነው የሚያዩት። አሁን ቅድም ስለ ሚያዝያ 27 እንግዲህ አድማጮቻችንን በካሪቡ አፍሪካ ስም እንኳን አደረሳችሁ ስንል አልነበረ? ለድል በዓላችን ለአርበኞች በዓልና ግርማዊ ቀዳማዊ ኃይለ ሥላሴ እንግዲህ ከማይጨው ጦርነት በኋላ ወደ ስደት ወደ እንግሊዝ ሲሄዱ መጀመሪያ የተጓዙ ወደ ኢየሩሳሌም ነው። ኢየሩሳሌም ሄደው እዛ ጸሎት እንዳደረጉ፣ እዛ ላሉ ደግሞ ገዳማውያን አባቶች አብረዋቸው በጸሎት እንዲቆሙ፣ ምክንያቱም እሳቸው ከሄዱ በኋላና ጣሊያን አዲስ አበባን ከያዘ በኋላ የፋሽስት ሰራዊት ተወካዮች፣ ከፍተኛ መኮንኖች ዴር ሱልጣን ገዳም ሄደው ነበር። ደም አፋሳሽ ግጭት ሁሉ ነበረ። በዛን ጊዜ እዛ ገዳም ከነበሩት አንዱ የግርማዊ ቀዳማዊ ኃይለ ሥላሴ የጦር መኮንን የነበሩት ኮሎኔል ታምራት ይገዙ ፋሽስት ሰራዊት ዴር ሱልጣን ሄዶ የፋሽስትን መንግስት ኢትዮጵያ እንድትቀበል ለማግባባት፣ እዛ እሱን የሚወክል ተወካይ ለማስቀመጥ በዛ በነበረ አለመስማማትና ግጭት ብዙ ገዳማውያን ግጭት ውስጥ ገብተው ደማቸው እንደፈሰሰ ሁሉ ያነሳሉ። እና ፋሲካ ያው መንፈሳዊ ነጻነት የታወጀበት እንደ እምነት አስተምሮ፣ እንደ ክርስትና አስተምሮ የፋሲካ በዓል ሰዎች ልጆች ሁሉ ከኃጢአት ከሞት ነፃ የወጡበት በዓል እንደሆነ ይታወቃል። ከዛም ባሻገር ደግሞ ኢትዮጵያን ባደረጉት የነጻነት ተጋድሎ ታሪክ ውስጥ ደግሞ ዴር ሱልጣን ራሱን የቻለ ታሪክ አለ። ከዛም በኋላ በነበረው ሂደት ውስጥ በዛ የነበሩ ገዳማውያን አባቶችና ኢትዮጵያውያን ገዳሙ በኢትዮጵያ ስር ተጠብቆ እንዲቆይና ከዛም በኋላ ፋሽስት ኢትዮጵያንም ለቆ ከሄደ በኋላ ገዳሙ ያው ለረጅም ጊዜ በኢትዮጵያ ቁጥጥር ስር እንደነበረ ነው የምናውቀውና ከፋሲካ ባሻገርም አብሮ ከነጻነት ተጋድሎ ጋር አብሮን የምናነሳው ነገር ነው። እና እንደው ስለ ፋሲካ ወይም ስለ ትንሣኤ በዓል ምን ምን ማንሳት እንችላለን? እስቲ ከአከባበሩ ጋር ተያይዞ።
የአውሮፓውን ስትመለከት ወደኋላ ተመልሰህ ደግሞ ከስያሜው ጋር የተያያዘ አንዳንድ ነገሮችን ልታነሳ ትችላለህ። ለምሳሌ Easter የሚለው ስያሜ እኛ በእንግሊዘኛ ተርጉመን ሰዎችን ትንሣኤን ተርጉመን በእንግሊዝኛ Happy Easter ምናምን እንላለን።
ይባላል
መልካም ትንሣኤ ለማለት Happy Easter፣ እሱ በትክክል ይወክለዋል ወይ? ምናልባት በደንብ ተጠንቶ ወይም ተወስኖበት በሃይማኖት አባቶች እንደዚህ አይነት ነገር ተወስኖ ለሕዝብ ይሄ ነው ትክክለኛ ስሙ የሚል መረጃ ባላይም ግን እኔ በራሴ አመለካከት ትንሣኤ የሚለው ስም ራሱ በቂ ይመስለኛል ለኢትዮጵያ። ትንሣኤ የሚለው ቃል ራሱ generic ሆኖ ለእኛ የፋሲካ በዓል ትንሣኤ የሚለውን ቃል መጠቀም እንችላለን። ትክክለኛ ደግሞ word ኡም ካለ resurrection ነው የሚሆነው በእንግሊዝኛ ማለት ነው። ከአሁን እኛ እንጀራ እንደምንለው እንጀራ የሚለው ቃል ውጭ ሀገር እንጀራ ነው የሚባለው፣ ሌላ ትርጉም አልተሰጠውም። Generic word ነው፣ የኢትዮጵያዊ ቃል ነው። እኛም የእነሱን ኮምፒውተር ኮምፒውተር ብለን ነው ያው ቋንቋ የሚያድገው ያው ከቴክኖሎጂ ጋር ነው።
ኮምፒውተር እንጠቀምበልና
እኛም ሀገር ብዙ ነገሮች እየተፈጠሩ በሄዱ ቁጥር እኛም የራሳችንን ቋንቋ የራሳችንን ስያሜ ሌሎች ላይ የመጫን አቅም ይኖረናል። ያው ቴክኖሎጂ አንዱ advantage ኡ ይሄ ስለሆነ ለማለት ነው።
ቅድም ስናነሳ ነበር ከስቱዲዮ ውጭ፣ በተለይ አሁን አንዳንድ በዚህ በአሁኑ ዘመን ባሉ አፍሪካውያን ወጣቶች ከዚህ ከአውሮፓውያን በዓላት ጋር እና አጠቃላይ የክርስትና እምነት ወደ አውሮፓ ሲመጣ አብሮ ባህል ይዞ መጥቷል እና ያን ባህል ወደ ቀድሞ፣ ምክንያቱም አውሮፓ አፍሪካን አሰለጥናለሁ፣ አፍሪካን አጠምቃለሁ ወይም በሚሽነሪ ወደ አፍሪካ ሲመጡ አፍሪካን የራሳቸው ባህል፣ የራሳቸው አገር በቀል እምነት፣ የራሳቸው አገር በቀል ስርዓት፣ ትውፊት እንደዚህ እንደነበራቸው የሚናገሩና ወደ ቀደመው ነገር መመለስ አለብን የሚልና እንደውም ይሄ እንግዲሁም ያው ከኢትዮጵያ ጋርም ተያይዞ አሁን በተለይ 19ኛው መቶ ክፍለ ዘመን እና 20ኛው መቶ ክፍለ ዘመን መባቻ የተነሱ የጸረ ቀኝ ግዛት ንቅናቄዎች አንዱ መሰረት የሚያደርጉት ኢትዮጵያ የምትባል አገር አለች እና ምሳሌ መሆን ካለባትና መከተል ካለብን ኢትዮጵያን ነው የሚል አስተሳሰብ እሳቤ በደንብ ምድር ረግጦ በደንብ በትልልቆቹ የጸረ ቀኝ ግዛትና የጥቁሮች መብት ታጋዮች በነ ማርከስ ጋርቬ፣ በነ ማልኮም ኤክስ፣ በነ ዊሊያም ዱቦይስ፣ በኋላም በመጡ ደግሞ African Pan Africa አባቶች ይነሳ ነበር። እና ይሄ ከአውሮፓ ልክ አሁን የገና ዛፍን ብንመለከት በተመሳሳይ አንተ አሁን እንደጠቀስከው Happy Easter የሚለው ነገር Easter ምንድን ነው ውክልና የሚለው ነገር ጥሩ ሀሳብ ነው ያነሳው። እስቲ ፋሲካ ወደሚለው ደግሞ እንሂድ እስቲ።
ፋሲካ ወደሚለው ቃል ስትመጣ እንግዲህ ፊደላቱን ስታያቸው ይሄ ምንድነው etymology root word አተረጓጓም እሱን ስታየው አሁን ፋሲካ በተለያዩ ቋንቋዎች ስትመለከተው word ኡ ወይም አጠራሩ ተቀራራቢ ነው። እኛ ፋሲካ እንለዋለን። Hebrew ወይም አራማይኮች ክርስቶስ በነበረበት ጊዜ የሚነገር ቋንቋ ነው Aramaic። በዛን ሰዓት የነበሩ ደግሞ ፔሳች ፔሳሽ ብለው ይጠሩታል ወይ ፔሳች ይሉታል። ግሪኮችም ተቀራራቢ ነው፣ ፓሳሽ ነው የሚሉት። ጣሊያኖች ፓስኳ ይሉታል። ፈረንሳዮች ፓስካል፣ እንደዚህ እንደዚህ፣ እኛ ደግሞ ፋሲካ እንለዋለን። ይመሳሰላል። ግን የስሙ አጠራር እስራኤላውያን ከግብፅ ሲወጡ የቂጣ በዓልን ፋሲካን አከበሩ፣ Passover አደረጉ ነው። Passover ማለት ያው መቃንና ጉበኑን ደሙን ቀባና የእስራኤልን በኩር አትርፍ፣ የግብፃውያንን የበኩር ልጆች የሚነጥቅ በሞት የሚነጥቅ የሞት መልአክ ከግብፅ ውስጥ ስለምለቅ እናንተ ግን ምልክቱን አድርጉ ብሎ መቃንና ጉበኑን ደም ተቀብቶ የእስራኤል የመጀመሪያ በኩር ልጆች ተርፈዋል።
ማለት
ያንን የሚያከብሩበት ነው። ይሄም ከደም ጋር የተገናኘ ነው። የክርስቶስም
ፋሲካም አንዱ እንግዲህ እንደ እምነቱ አስተምሮም እኮ ያው ፋሲካ የሚለው ያው ቀሳፊው ሞት መልአክ በጉበኑ ላይ እና በመቃኑ ላይ የተቀባውን ደም ሲያይ እንዳለፈ ሁሉ እንደ ክርስትና አስተምሮ ደግሞ ያው ኢየሱስ ክርስቶስ ለሰው ልጆች ሁሉ ቤዛነት በመስቀል ላይ ያፈሰሰው ደም ደግሞ ከዘላለም ቅጣት፣ ከዘላለም ፍዳና ኩነኔ ወይም ከሞት የሚያድን
ከዘላለም ፍዳ ወደ ዘላለም
ሕይወት። አዎ፣ ልክ እስራኤላውያኖች እንግዲህ ከግብፅ ባርነት ወጥተው ከሞት ተርፈው ቀይ ባህርን ተሻግረው የተስፋይቱን ምድር እንደወረሱት እንግዲህ እንደ የብሉይ ኪዳን መጽሐፍት አስተምሮ ወይም እንደ ክርስትና እምነት አስተምሮ ያን የሚያትተውና እንግዲህ ፋሲካ በአይሁድ፣ ፋሲካ ደግሞ በክርስትና እምነት ውስጥ በዚህ መልኩ ነው የሚታየውና እንግዲህ እንዳልከውም ትንሣኤ የሚለውን ቃል ቀጥታ መጠቀም ነው የሚሻለው እንጂ አሁን Easter የሚለው ነገር በይበልጥ ለኢትዮጵያን ወይም ለአፍሪካም ቢሆን የሚወክል ነገር አይደለም ነው አይደል ሀሳብ?
አዎ፣ እኔ በግሌ ሙሉ በሙሉ እንደዛ ነው ማለት ነው።
መልካም። እስቲ እንግዲህ ስለ በዓሉ ካነሳን እንደው በዓሉን በተመለከተ ከሌሎች ሀገራት ጋር በተያያዘ አንዳንድ ሀሳቦችን ከንባብ ሊሆን ይችላል፣ ከገጠመኝ ወይም ከምታውቃቸው ከአንዳንድ ሀገራት፣ ከህንድም ሊሆን ይችላል፣ ከአርመንም ሊሆን ይችላል፣ ሰሜን አፍሪካ ውስጥም ሊሆን ይችላል። አንድ ሁለት እናንሳ እስቲ።
ያው ፕሮግራማችን ካሪቡ አፍሪካ አይደል? ቅድም ከአፍሪካ ጋር በተያያዘ እንግዲህ ቅድም እንዳልነው ነው፣ ይከበራል፣ ብዙ ሀገራት ላይ ይከበራል። ግን አሁንም ስሜቱ የኛ አይደለም የሚለው ነገር እየጎላ ነው የመጣው።
ይሄ አሁን back to the root የሚባሉት አይነት እንቅስቃሴዎች በ20ኛው መቶ ክፍለ ዘመን አጋማሽ ጀምሮ ሲቀነቀኑ የነበሩት ጉዳዮች እንግዲህ በአፍሪካ ባህል ውስጥ ሃይማኖት አሁን ክብረ በዓላት በጣም social capital ኡን ማህበራዊ እሴቶችን ከፍ የሚያደርጉ የእርስ በርስ ግንኙነቶችን አሁን በኢትዮጵያችን ውስጥ በዓላት ለምሳሌ የፋሲካ በዓል እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ለ2 ወራት ያህል በጾም በጸሎት ተቆይቶ ከዛ በኋላ የሚከበር በዓል ነው እና ይሄ ክብረ በዓል እንግዲህ ብዙ የሚፈጸሙ በርካታ ስርዓቶች አሉ። እሱን ለእምነቱ አስተምሮ እንተውና ግን በዓላት ውስጥ እንደ social capital የምናያቸው ነገሮች አሉ። ማህበረሰቡን በማስተሳሰር፣ በማያያዝ እና በዛ ውስጥ ያሉትን ማህበራዊ መስተጋብሩን ለምሳሌ አሁን እርስ በርስ መጠያየቁ፣ አሁን አክፋ የሚባል ነገር አለ። ለወዳጅ ለዘመድ ስጦታ ይዞ ስጦታ ሄዶ በፍቅር መንገድ ስጦታን ማቅረብ እርስ በርስ ጉርብትናን፣ ዝምድናን፣ ወዳጅነትን የማጠንከር ነገር አሉ። በዓላት እንግዲህ አንዱ ፋይዳቸው ይሄ ነው። አፍሪካ ውስጥም በቀደመው አፍሪካ ትውፊት ስርዓት ታሪክ ውስጥ በዓላት እንዲህ አይነት ሚና አላቸው እና ከዚህ አንጻር እንደው ከፋሲካ ጋር አስተሳስረን ምን ማለት እንችላለን? እንደ መጠቅለያ ሊሆን ይችል ይሆናል ብዬ አስባለሁ።
እንግዲህ ያው ፋሲካ ከሌሎቹ የክርስትና በዓላት ለየት የሚያደርገው ነገር ሂደቶቹ ብዙ ናቸው። ከጾም ጀምረ ሳምንታቱ ራሳቸው
የየራሳቸው ስያሜ
ያላቸው፣ መሀል ላይ ራሱ በዓል አለ። እኩለ ጾም ወይም
ደብረ ዘይት አለ።
ሳማ ሰንበት የሚባለው በዓል አለ። ከዛ በኋላ ሰሙነ
ሕማማት አሁን ደግሞ ለ5 ቀን ያህል።
ለ5 ቀን ያህል እያንዳንዱ
ሆሳና አለ። ከዛ ሕማማት ይመጣል።
ስቅለት፣ ትንሣኤ፣ ጸሎተ ሐሙስ፣ ቅዳሜ ስሁር፣ እነዚህ በጣም ብዙ።
ኢትዮጵያ ውስጥ የተለየ መልክ አለ። አሁን የምንላቸው ነገሮች በሌላው ዓለም እኮ የለም ሚኪ።
እነዚህ ትክክል። እነዚህ መልኮች ጋር እንግዲህ ማህበረሰብ የኛ እንደ ኢትዮጵያውያን የዚህ ሃይማኖት ተከታዮች በደንብ በስርዓትና ራሳቸውን ገድበው ከተለያዩ መጥፎ ነገሮች፣ ምግብ ብቻ አይደለም ጾም፣ ዋና እንደውም ሃይማኖቱ አስተምህሮ የባህሪ ነው፣ የግብር ራስን መቆጠብ ነው። በዛ ሰዓት ሰዎች ራሳቸውን በጽሞና አንጸው ራሳቸውን ከተለያዩ እኩይ ተግባራት ገጥተው የሚገናኙበት ወቅት ስለሆነ እንደዚህ አይነት ሃይማኖቶች፣ እንደዚህ አይነት ሃይማኖት በዓላት ሰዎችን በማቀራረብ፣ በማግባባት፣ እርስ በርሳቸው እንዲደማመጡ በማድረግ የሚያደርጉት አስተዋጽኦ ኢትዮጵያ ውስጥ ከጥንት ጊዜ ጀምሮ የታየ ነው።
በሀገርም በአህጉርም ደረጃ አሁን የኢትዮጵያ ትንሣኤ ወይም ኢትዮጵያ Renaissance፣ የአፍሪካ ትንሣኤ፣ Rising Africa፣ Africa Renaissance የሚሉ movement ኦች እኮ አሉ።
ትክክል። እንደዚህ አይነት ክብረ በዓላት ላይ መልካም የሆነውን ነገር ራሱ ወስደ በማህበረሰብ ደረጃ ብትተረጉማቸው ብትተገብራቸው ይህን ያህል የሚያስከፋም አይደለም፣ የሚያስደስት ነው። ምክንያቱም ማንኛውም ሃይማኖት ክፉ ነገር
የለውም ባስተምሮ። እንደውም አሁን እኮ አሁን በጣም እየታዘብነው የመጣ ነው። እንደውም እንግዲህ የእስልምና እምነት ተከታይ የሆኑ ወገኖች አፍጥር ስርዓት ሲያካሂዱ የኦርቶዶክስ ወይም ሌሎች የክርስትና ወይም ሌላ እምነት ያሉ ሰዎች ደግሞ የእነሱን የአፍጥር ስነ ስርዓት የተሳካ እንዲሆን ውሃ በማቅረብ፣ የሚመገቡትን የሚያፈጥሩበትን ነገር ሁሉ በማዘጋጀት፣ በተመሳሳይ ደግሞ የእስልምና ተከታዮች በክርስትና ሃይማኖት ላሉ በዓልና ስርዓት ውስጥ በጎና ቅን በሆነ መንፈስ እንደ አይነት ይኸውም በእኛ አገር ታሪክ ውስጥ አሁንም ድረስ ኢትዮጵያ ውስጥ እምነቶች ተከባብረው ተዋደውና ተፋቅረው እስካሁን ድረስ ዘልቀው በእምነቶች መካከል ያለውን መቀራረብ ያለውን በጎነት ስታይ ይሄ ምናልባት በሌላው ዓለም የሌለና በይበልጥ ኢትዮጵያ ውስጥ የዳበረ ነገር ነው። እና በዓላትን ስናነሳ አንዱ በጣም የምናነሳው የምናየው ነገር ይሄ ነው። ከቤተሰብ፣ ከጓደኛ፣ ከማህበረሰብ እንግዲህ እስከ ሀገር፣ እስከ አህጉር፣ እስከ ዓለም አቀፍ ደረጃ ድረስ ሀገራት ስለ ራሳቸው የኢኮኖሚ፣ የፖለቲካ ትንሣኤ ያነሳሉ አይደል? ወይም ማገገም ልንለው እንችላለን፣ ወይም እንደገና አዲስ ወደሆነ መሻሻል ውስጥ መግባት የሚለውን ነገር ያነሳሉ። እና ፋሲካንም ስናነሳ ከግለሰብ አንስቶ እስከ ሀገር እስከ ዓለም አቀፍ ድረስ የራሱ ትርጓሜ ስላለው ነው። እንግዲህ በካሪቡ አፍሪካችን በዓላት specifically ደግሞ አሁን በክርስትና ሃይማኖት ተከታዮች ነገ የሚከበረውን የፋሲካ የትንሣኤን በዓል አንስተን የውይይት አጀንዳ ስናደርገው በዚህ መነጽር በዚህ ምልከታ ውስጥ ነው። እና እንደ መዝጊያ ምን ትለናለህ ሚካኤል?
እንግዲህ እኔ የምለው ተሬ ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል፣ ለመላው ኢትዮጵያውያን ደግሞ መልካም የድል በዓል የሚል መልእክት ማስተላለፍ እንፈልጋለን። ዛሬ የትንሣኤ በዓልን አስመልክቶ ያደረግነው ልዩ ቆይታ በዚሁ ተጠናቋል። በሚቀጥለው ሳምንት በካሪቡ አፍሪካ አዲስ አፍሪካዊ፣ አዲስ ኢትዮጵያዊ ጉዳዮችን ይዘን ወደ እናንተ እንመጣለን። እስከዛው ሰላም ሁኑ።